የናሁ ቴሌቪዥን ምርጥ ምርጥ ፕሮግራሞች በዩቲዩብ ቻናል ፕሮግራሞቹን በእርግጠኝነት ይወዷቸዋልና like ማድረጎን ታዲያ እንዳይዘነጉ። የተለያዩ አዝናኝ፣ አስተማሪና ቁም ነገር አዘል የናሁ ቲቪ ፕሮግራሞች በዩቲዩብ እንዲደርሱ ቻናላችንን subscribe በማድረግ ጥብቅ ቤተሰባችን ለመሆን ጊዜው አሁን ነው።
ያሉትን ይበሉ ፍቅሯ ከረታኝ፣ የወደደ ሟች ነው ይሄ መች ጠፋኝ፣ የልቤን ካገኘው ከተሳካልኝ ለሚያልፍ አሉባልታ እኔ ስግድ የለኝ። ከዘሩ አይደለም ጉዳይ መታመን ብቻ ነው ዳይ፣ የገባው ፍቅር ስሙ አይኮራም በዘር በደሙ።
የመድረክ ዝግጅት ለማቅረብ አቤል በተለየ የሚጠይቀው ነገር አለ የምትፈልገው እንደ አቤል?
ቢሆን ደስ ይላል። ያው መጀመሪያ አንቺን ደስ የሚያሰኝሽ ነገር ሲኖር ነው ታዳሚውን ማስደሰት የምትችይው። በተለይ ትልቁ ነገር sound system ነው። መድረክ ላይ ገባሽ sound system ኡ ጥሩ ካልሆነ እያንዳንዱ የአንቺም ድምጽ፣ የጊታሩ ድምጽ፣ የ keyboard ድምጽ እያንዳንዱ በደንብ ካልተሰማ የሰውን ስሜት አያነቃቃም እና ትልቁ ቅድሚያ እሱ ነው። ሁለተኛ ደግሞ backstage ላይ መንፈስሽን የሚያበረታታ ነገር ያስፈልጋል። ራስሽን የምታይበት ነገሮች አንዳንድ ትልልቅ ኮንሰርቶች ላይ ገጥመውናል እና backstage አቀባበሉ ጥሩ ሲሆን ለሙዚቀኛው መድረክ ላይ ለሚሰራው ነገር ትልቅ ጉልበት ይሆነዋል ብዬ አስባለሁ። እነሱ ነገሮች ቢኖሩ ጥሩ ነው። እንግዲህ እኛ እንደ western ኦቹ ብዙ
ስትነጋገር ቀድመህ ጠይቀህ ታውቃለህ? እንደዚህ እንደዚህ ነገሮች በደንብ ይዘጋጁልኝ፣ በደንብ perform እንዳረግ ብለህ ጠይቀህ ታውቃለህ?
አዎ አዎ አዎ፣ በደንብ። ትልቁ ነገር sound system እንጠይቃለን። Sound ማኑ ማን ነው የምትይበት ጊዜ አለ። እንደገና ደግሞ በተለይ tight እንዲሆን ስራው ከራስሽ ባንድ ጋር ቢሆን መልካም ነው የሚልም ሀሳብ ትሰጫቸዋለሽ። ያው እንደዚህ እንደዚህ።
ግጥሞችን ስትጽፍ ምን አይነት አጋጣሚ ነው የምትፈልገው? በምን አይነት አጋጣሚ ነው ግጥሞችን የምትጽፈው?
ብዙ ጊዜ በማሰላሰል ህይወት ውስጥ ነው ያለሁት። ማሰላሰል አንዳንዴ ከማንበብ የሚበልጥ ይመስለኛል። ምክንያቱም ያነበብሽውን ነገር እንኳን meditate ካላረግሽው አይብራራም ብዬ አስባለሁ። ስለዚህ ብዙ ጊዜ already አእምሮዬ ስለጨረሰው መጻፍ በምፈልግበት ሰዓት እጽፋለሁ፣ አልቸገርም። ማላሰላስል ከሆነ ግን እንደገና ለመጻፍ ላሰላስል ነው ማለት ነው፣ ጊዜ ይፈጃል። ግን የማልወደው ነገር ግጥም ስጽፍ ሙዚቃ መስማት ወይም ትንሽ ሰው ሲያንጎራጉር ይረብሸኛል። እሱ ነገር ትንሽ አዎ፣ አይ እንዲጫወቱ ምናምን እፈልጋለሁ።
ጸጥታ ነው የምትፈልገው?
ቢያወሩ ምንም ችግር የለብኝም። ዜማ ነገር ሲያንጎራጉር ወይም ማቀው ዘፈን ሲጫወት ወደዛ ስለምሳብ ከግጥም ሀሳብ አዎ ከመስጠት ያወጣኛል።
የመሳብ የሙዚቃ ነገር ሲሆን ይመስብሃል፣ ይረብሻል።
ያ
በጣም ጥሩ። እስቲ እንደ ሰው እናውራ፣ እንደ ሰው እናውራና የአቤል ደካማ ጎን ምንድን ነው?
አቤት አቤት አቤት! እንደው ሰው እኮ ድክመቱን ቢያውቅ እንዴት በጎ ነገር መሰለሽ።
ግን ያው ትንሽ እየበሰልን ስንመጣ ደካማ ጎናችንና ጠንካራ ጎናችን እናውቀዋለን። እና እስቲ እንደው እንደ አቤል።
ጠንካራ ጎኔን ምናልባት ከሱ ብጀምር ስራ እወዳለሁ፣ ስራ እወዳለሁ።
እሺ፣
ውስጤን ማሳመን ብቻ ነው የሚጠበቀው እንጂ ስራ አለቅም። ደካማ ጎኔ እንደ እግዚአብሔር ፍቃድ ብሆን ደስ ይለኛል። ያ ራሱ እንደ እግዚአብሔር ፍቃድ አለመሆኔ አንዳንድ ጊዜ ደካማ ጎኔ ያሳየኛልና ይሄ ይመስለኛል ደካማ ጎኔ።
ምንድን ነው ደካማ ጎን?
እንደ እግዚአብሔር ፍቃድ አለመሆኔ አንዳንድ ጊዜ እሱ ራሱ ደካማ ጎኔ ነው ብዬ አስባለሁ። እና አልዘረዝርልሽም፣ በእግዚአብሔር ዓይን ስለማየው ራሴን ድክመቴ ብዙ ነው። ግን እንደ ሰው ጉብዝናዬ ነው ብዬ የማስበው ስራ መውደዴ ነው ይመስለኛል።
Okay፣ ስራ መውደድ በጣም ደስ የሚል ነገር ነው። እንደው ደካማ ጎን ስንል ብዙ ጊዜ ከስሜታችን ጋር የተያያዘ ሊሆን ይችላል። ለምሳሌ ትዕግስት ማጣት ሊሆን ይችላል፣ ወይ ግልፍተኛ መሆን ይችላል። እንደዚህ ነገሮች ይኖራሉ።
አይደለሁም። በጣም ነው የምታገሰው። ሞኝ እስክትይኝ ድረስ ልታገስ እችላለሁ። እንደውም የሚገርመኝ አንዳንድ ጊዜ ብዙ ስትታገሺ ሰዎች ላያምኑሽ ይችላሉ። እንደውም ያ ነገር ነው እንጂ ድክመት የምለው ትንሽ ይጠራጠር ይሆን ሰው ምናልባት አንዳንድ ጊዜ፣ ምክንያቱም ሰዎችን አንድ ጊዜ እስከምወዳቸው አይዞህ እስከማውቃቸው ከዛ በኋላ ግን ምንም ቢያደርጉኝ አይሰማኝም ወይም እያደረጉኝ ነው ብዬም አላስብም። እና ትንሽ ምናልባት መጀመሪያ ላይ ሰው ከተጠራጠርኩ እሱ ደካማ ጎን ከሆነ ጤነኛ መሰለኝ እንደው።
ጤናማ ነው።
በቅድም ያዥልኝ።
ሙዚቃ ከማን ጋር ብትሰራ ደስ ይልሃል? አብሬው ብሰራ ወይም አብሬያት ብሰራ የምትላቸው ድምፃውያን አሉ? አንድ እንደው አንድ።
ያው እንግዲህ እኔ almost ሙዚቃ 11 ዓመት ሆነ ይመስለኝ እና የሄድኩበት ያለው አካሄድ ለእኔ በጣም ጥሩ ነው። ከፀሐዬ ዮሐንስ ጋር ተጫውቻለሁ። አሁን ጋሽ ታዴም አብረዋል። አንድ የሰራነው ስራ ነበረ። ይሄ እንግዲህ ለእኔ ትልቅ ትልቅ ህልም ነበረ። ከማህሙድ ጋር፣ ከአስቴር አወቀ ጋር ደግሞ ብጫወት ደስ ይለኛል ለታሪክ።
እሱ stage ላይ የተጫወትካቸው ነው?
No, no, no፣ አይደለም። አሁን ከፀሐዬ ጋርና ከጋሽ ታዴ ጋር የሰራ ነው ሙዚቃ ነው።
አሃ፣ ሙዚቃ
ሙዚቃ ነው already። ያው ስለ አእምሮ በቅርብ ጊዜ በየሚዲያው እንትን ብሎ ነበረ። አዎ፣ እሱን ከነሱ ጋር እንግዲህ ከዚህ generation እኔን select አድርገው እግዚአብሔር ፈቅዶ ተጫውቻለሁ። ከበፊቶቹ እነ ፀሐዬ፣ ከዛ በኋላ ከነሱ በፊት ጋሽ ታዴ፣ ጋሽ ማህሙድ ነበረ። እንደ አጋጣሚ ታሞ ይመስለኛል ሲነገረኝ። ይሄን ሰርተናል። ለወደፊት ደግሞ ከአስቴር አወቀ ጋርና አሁንም ከጋሽ ማህሙድ ጋር መጫወት ደስ ይለኛል።
ብትችል ደስ ይልሃል። በጣም ደስ ይላል። ይሄ እንዳለ ሆኖ stage ላይ፣ መድረክ ላይ ሙዚቃ አብረህ ብታቀነቅን በደንብ መጣመር እችላለሁ፣ ጥሩ መስተጋብር ይኖረናል የምትላት ወይም የምትለው ድምፃዊ ይኖራል?
አዎ፣ ያው ሁሉም ብዙ ተሰጥኦ አለው። ለምሳሌ እኔ 2005 ላይ የሰራሁት የራሴ ኮንሰርት ላይ ጋሽ አለማየሁ እዛ ላይ ተጫውቶ ነበር፣ አብረን ተጫውተን ነበር። አሁንም እንዳልኩሽ መድረክ ላይ አስቴር አወቀ ብትኖር፣ ከማህሙድ ጋር እንኳን መድረክ ላይ ተጫውተናል አብረን፣ ከአስቴር አወቀ ጋር ብጫወት ደስ ይለኛል።
በጣም ደስ የሚል ነው።
ብዙ አሰላሰልኩ እኮ።
ምርጫዎች። የምታደንቀው ድምፃዊ ማን?
ንዋይ ደበበ በግጥሙ በጣም ደስ ይለኛል። Technically ቴዎድሮስ ታደሰ፣ የድምጽ ጉልበቱ ደግሞ ጥላሁን ገሰሰ ደስ ይለኛል። ከኔ በፊት ያሉ ጀኔሬሽኖች ደግሞ እንደነ ቴዎድሮስ ካሳሁን የግጥማቸው ስለት እነሱ ደስ ይለኛል። አሁንም ደግሞ ጎበዝ ጎበዝ ድምፃውያን አሉ። ምንድነው ታደንቂያለሽ? እስኪ ደገም ሲያደርጉ ደግሞ ነው more ገባሽ? ብዙ ቀድሞ ባጨብጨብም እንትን እንዳይሆን በሚል ነው እንጂ ብዙ ውድ ድምፃውያኖች አሉ ብዬ አስባለሁ።
አንድ ምረጥ፣ አንድ ምረጥ ብልህ ጥቅልል አድርገህ።
እውነት ነው አይደበበ
ትወደዋለህ።
የግጥሞቹ ስለት ደስ ይለኛል።
በጣም ለዛውም ደስ ይላል።
አዎ።
በጣም ከሙዚቃ መሳሪያዎች የትኛው ይመስጥሃል?
አሁንም አንድ እንዳትይ ብቻ፣ ሁለት ላድርገውና አንድ እመርጣለሁ። ጊታር ደስ ይለኛል። ከዛ flute ደስ ይለኛል። ሁለቱም flute በጣም ሩቅ ህሊናዬን ወደ ሩቅ ይወስደዋል። ጊታር ደግሞ አሁን ገባሽ እዛው mood ኤን እዛው ያደርገዋልና ደስ ይለኛል ሁለቱም እና ለየቅል ናቸው። ሁለቱን አድርግልኝ።
አንዱን ምረጥ ብልህ በጣም ብዙ ጊዜ በደንብ ወደ ሙዚቃ ስሜት የሚወስደው የትኛው ነው?
Flute ደስ ይለኛል።
የትኛውን የዘፈን ስልት ትወዳለህ? እንደው በሀገር ውስጥ እንኳን እንትን ብንል የቅኝቶች አሉን እና አምባሰል፣ አንቺ ሆዬ፣ ትዝታ፣ አንተ የትኛውን ሙዚቃ ወይም ቅኝት ደስ ይልሃል?
በእውነት አላወዳድርም። አሁን በቅኝቶችም መጣችብኝ። ሁሉም ስሜታቸው የኛ ሀገር ይኮረኩራል። አምባሰል አሁን በጣም ነው ራሴ እንዳዳምጥ ያደርገኛል። በጣም ለመስጠት አሪፍ ነው። በተረፈ ያው እኔ major ዘፈኖች የምንላቸው የባህል first ላይ የሚባሉ ማለት የባህል ሙዚቃዎች በእኛ ቅኝት ትዝታ ውስጥ መሰለኝ እነሱን ነው አብዛኛው ጊዜ የምጫወተው። እነዛን ግን አላወዳድራቸውም። ሁሉም ስሜት አላቸው። ለምሳሌ አውደ ዓመት ትዝ ሲለኝ እኔ አንቺ ሆዬ የሆነ ቅኝት ላይ ካረፈ በቃ አውደ ዓመት አውደ ዓመት ይሸተኛል እና ስሜታቸው ማወዳደር ከባድ ነው።
ስለዚህ የምታስበልጠው ይኖራል?
አይ የለም።
የለም ይቻላል። እንደው በዓለም አቀፍ ደረጃ የምታደንቀው የአዘፋፈን ወይም የዘፈን ስልት አለ?
ሬጌ እወዳለሁ። አሁን ያሉ hip hop ዘፈኖች፣ techno house ውስጥ ያሉ በ synth የሚሰሩ hip hop ዘፈኖች ደስ ይሉኛል። እንደውም ከነጮቹ ሁሉን ስለምትጫወት ሪሃና በጣም ደስ ትለኛለች።
አቤል ከሙዚቃ ውጭ በትርፍ ጊዜው ምን ያደርጋል?
ትርፍ ጊዜ የሚባል የለኝም።
ሙዚቃና ሙዚቃ ነው።
በአጋጣሚ ግን መጽሐፍ ቅዱስ ማንበብ እወዳለሁ። ባላነብም ወይም የተለያዩ ነገሮችን በማየት እነሱ ላይ ማሳለፍ ጊዜ ማሳለፍ አይባልም፣ serious issue ስለሆነ ለእሱ ጊዜ እሰጣለሁ። በተረፈ ብዙ ጊዜ ስራ ላይ ነው እንዳልኩሽ፣ የግድ መጽሐፍ አይጠበቅብሽም ለመስራት። ሙዚቃ ስታደምጪም ልክ እንደ አንድ ዩኒቨርሲቲ ተማሪ እያነበብሽ ነው ማለት ነው። እዛ ስሜት ውስጥ ነው ያለሁት እና ብዙ ረፍት ያለኝ አይመስለኝም።
ወደ ስራዎች ልግባና ልጀምር። ገዳም ገባች አሉኝ። እንግዲህ ምናቅህ የመጀመሪያው ተገርሜ፣ ቀጠሮ፣ በ40 ዓመት የሚለው አለ፣ የሀገር ጥበብ ወይም ደግሞ አማራ የሚል አሁን በቅርብ ይወጣል። እንግዲህ ዋና ዋናዎቹ ላንሳ ብዬ ነው። የትኛውን ትወዳለህ?
እንደ አጋጣሚ ያልጠራሽው ሙዚቃ አለ። ተገርሜ አልበም ላይ ያሉትን ይበሉ የሚል ሙዚቃ አለኝ። ደስ ይለኛል። ሬጌ ዘፈን።
ካልሰማሁት።
ፍቅሯ ከረታኝ የወደደ ሟች ነው ይሄ መች ጠፋኝ የልቤን ካገኘው ከተሳካልኝ ለሚያልፋሉ ባልታ እኔ ስግድ የለኝ ከዘሩ አይደለም ጉዳይ መታመን ብቻ ነው እንዳይ የገባው ፍቅር ስሙ አይኮራም በዘር።